እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎ መጣ፣ ደስ ብሎ፣ ደስ ብሎ መጣ፣ ደስ ብሎ፣ ደስ ብሎ መጣ፣ ደስ ብሎ፣ ደስ ብሎ መጣ፣ ደስ ብሎ አባታችን አሉ ብለን ደስ ብሎ መጣ፣ ደስ ብሎ፣ ደስ ብሎ መጣ፣ ደስ ብሎ፣ ደስ ብሎ መጣ፣ ደስ ብሎ አባታችን አሉ ብለን ደስ ብሎ መጣ፣ ደስ ብሎ። አበባየሆሽ ቅድስት፣ አበባየሆሽ ቅድስት፣ እንቆቅልሹ ንግሥት፣ ልጅተ ሰሌዳ ንግሥት፣ ንግሥተ አዜብ ንግሥት፣ እናት ማክዳ ንግሥት፣ በልቧ ያለውን ንግሥት አጫወተችው ንግሥት፣ አስቀንታ አበባ ንግሥት እያሳየችው ንግሥት፣ መዓዛ የሚሸት ጠረኑ የቱን አለችው ከሁለቱ? ንግሥት ሆይ ለጥያቄሽ ጥበብ አለሽ፣ ንግሥት ሆይ ለጥያቄሽ ጥበብ አለሽ። የአገር አምባ የሚሆነው ከልብስ ተሽ፣ የአገር አምባ የሚሆነው ከልብስ ተሽ፣ እንቆቅልሹ የሳባ ከበድ የሚለው የሳባ ጥበብ ስላለው ንጉሡ ሚስጥሩን ሊያፈርስ ክፈት መስኮቱን በእውነት ቢለው ለሎሌው ገቡ ንቦቹ ሊቀስሙ ከአበባው አልፈው ቀሰሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነገ አገር ተረካቢዎች ሕፃናት፣ የቅድስት ቤተ ክርስቲያን ልጆች በቅድስት ቤተ ክርስቲያን ባጸዱ በቅጽረ ግቢው ዙሪያ በሰንበት ትምህርት ቤት ተኮትኩታችሁ በእውቀት እያደጋችሁ ያላችሁ፣ ዛሬ ሕፃናት ነገ ግን አዋቂዎች ሆናችሁ ቤተክርስቲያንንና ሀገርን ለመምራት አይምሯችሁን ያዘጋጃችሁ ሕፃናት እንኳን አደረሳችሁ። ንዑ ደቂቄ ወስምዑኒ፣ ልጆቼ እኔ የምላችሁን ስሙ ነው ያለው ልበ አምላክ ዳዊት። እናንተ ግን ያን ጥሪ ቤተክርስቲያን እንደምትጠራችሁ አውቃችሁ ከአባቶች በትውፊት ለበረከት ይህንን የእንኳን አደረሳችሁ በዓል አክብራችሁ መጥታችኋልና ይሄ ትውፊት ነው። ትውፊት በግዕዝ ነው፣ በአማርኛ ቅብብሎሽ ማለት ነው። እያንዳንዱ ነገር በቤተክርስቲያን ስርዓት አለው። የንዋየ ቅድሳቱ ስም አለው። የሰውም የእድሜ ጣራ የሚጠራበት ስያሜ አለው። እናንተ አሁን ሕፃናት ናችሁ። ከተወሰነ ዓመት በኋላ ወጣቶች ትሆናላችሁ። በዚህ በሕፃንነት እድሜያችሁ ወሕፃናተ ያልህቅ ነው ያለው ሊቁ በቅዳሴው፣ ሕፃናትን በእውቀት ያበለጽጋል ነው ያለው እና አስቀድማችሁ በጎን ነገር እየኮተኮታችሁ በበጎ ነገር እየታነጻችሁ ቆይታችኋልና ለቅድስት ቤተክርስቲያን የተለየ እድል ይጣልባችኋል፣ እድል አላችሁ ብዬ ምኞቴን ሳልገልጽላችሁ አላልፍም። ወጣቶች፣ ሕፃናት በዚህ ቅድስት ቤተክርስቲያን እንደምታዩት ቤተክርስቲያኑ ሕንፃው ከተሰራ በኋላ ምንም ልማት የለም። ብዙ ዘመናት አልፈው አስቆጥረዋል። እነሆ እናንተ በዚህ እድለኞች ናችሁ። በዚህ በቅርቡ በዚህ ዓመት በተለይ አሁን በዚህ በዘመነ ኮሮና ቤተክርስቲያን በተዘጋችበት ወቅት ቤተክርስቲያኗ መልካም አስተዳደር፣ ቤተክርስቲያኗ ሰላም ሰፍኖ ካህናቱ፣ ምእመናኑ፣ ሰንበት ትምህርት ቤቱ፣ የአካባቢ ወጣቶች እጅ ለእጅ ተያይዘን ቤተክርስቲያኗን በመልካም አስተዳደር፣ በምንናፍቀው ልማት፣ በጤናም በኮቪድ ወረርሽኝ ሕዝቡ ወደ ቤተክርስቲያን አይገባም ነበር። እናንተም እየጓጓችሁ ቤተክርስቲያን መምጣት እየጓጓችሁ የቆየ ችግርን አስወግደን ያው እጁን እየታጠበ ሙቀት መለኪያ እየተደረገ ውስጥ እየገባ ርቀቱን ጠብቆ የሚቆርበው ይቆርባል፣ የሚያስቀድሰው ያስቀድሳል።
ይህን እያያችሁ ያላችሁበት በሰንበት ትምህርት ቤቱ ጥረት ነው። ነገ ደግሞ እናንተ ስታድጉ ደግሞ ድንገት ደራሽ ችግር ሲገጥም ለቤተ ክርስቲያኗ ጥሪ አዎንታዊ ምላሽ ትሰጣላችሁ ማለት ነው። ጅምራችሁ ጥሩ ነው። አሁን ዜማውን ብትማሩ፣ የቤተክርስቲያኗን መጽሐፍ ቅዱስን ብታጠኑ፣ ስርዓተ ቤተክርስቲያኑን ብታጠኑ፣ ስነ ምግባሩን ብታጠኑ አብሯችሁ ያድጋል። ከፍ እያላችሁ እንማር ብትሉ ድምፅም እሺ አይልም፣ ሕሊናም ወደ ሌላ ይሰረቃል። ስለዚህ አሁን በርትታችሁ ባላችሁ በእድሜ ልክ ተመጥኖ በሚሰጣችሁ እውቀት ተከታትላችሁ ዜማውንም ወንጌሉንም ስነ ምግባሩንም መጽሐፍ ቅዱስን እንድታጠኑ አደራ ላለው። ይሄ ያቀረባችሁት እነ ሰዓሊ አፈወርቅ ስማቸው ሲጠራ የሚኖረው ውሉድኒ ወሕንፃ ያዐብዩ ስመ መጽሐፈ ሲራክ ምዕራፍ 38 ብታነቡ ልጅና ሕንፃ ስም ያስጠራሉ ይባላል። አዎ፣ ልጅ ስም የሚያስጠራው ጥሩ ነገር ሲሰራ ነው። ከወላጆቹ ባህሪ ሳይወጣ ሲቀር ነው። የወላጆቹን መልካም ባህሪ ተከትሎ ሲሄድ ነው። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ልጆች በአባቶች እግር ተተኩልሽ። አባቶች የሚሰሩትን መልካም ስራ ለመስራት በቃ ጎልብተው ጠንክረው አመለካከታቸው ታንጾ ቀረቡልሽ ልጆች ማለት ነው። ስለዚህ በእናንተ በሕፃናት አይምሮ የሚሰራ አይደለም። በጣም ክብደት ያለው አይምሮን የሚያጨናንቅ ወደ ተሻለ ደረጃ የሚያደርስ በኢትዮጵያ አለ የተባለ ሙያ ይሄ ነው። አለ የተባለ በቅዱስ ያሬድ አንዱ ድርሰት ውስጥ አለ። በቤተክርስቲያናችን ዋናው የክብር መገልገያ ይሄ ነው። በቃ አሻራ ነው። ስለዚህ ጥሩ ስዕል ነው የሳላችሁት። በእጅ የተሳለ አይመስልም። ዘመናዊ አይደለም፣ ባህላዊ ነው። ዘመናዊውንማ ኮምፒውተሩ ሲያስቀምጠው የለ፣ ባህላዊውን በዚሁ አይነት እየቀጠላችሁ ስራውን አጎልብቱ። እግዚአብሔር ከሙያችሁ ጋር ከእናንተ ጋር ይሆናልና እግዚአብሔር ይባርካችሁ፣ ይቀድሳችሁ። እንግዲህ በ2012 ብዙ ፈተናዎች ገጥመውን እግዚአብሔር ከኛ ጋር ስላልተለየ ተከላክለን በእግዚአብሔር ኃይልና ረድኤት እዚህ ደርሰናል። 2013 ዓመተ ምህረት ከመስከረም ጀምሮ አንደኛ ተደጋጋሚ በዓላቶች በመስከረም ወር አሉ። አንዱ መስቀል ነው፣ አንዱ ዘመናዊ ነው። መስቀል የአደባባይ የአሻራ በዓላችን ነው። በዚህ በዓል ላይ የኮቪድ ችግር እስኪወገድ ሕፃናት ናችሁና ዝማሬው አገልግሎቱ እንደ አዘናግቷችሁ መጠጋጋቱ እንዳይኖር ተራርቃችሁ ዝማሬውን በዓሉን በደመቀ ሁኔታ እንድታከብሩ ከወዲሁ ለሌላውም እንድታስተምሩ፣ ያው መምህር እየሆናችሁ ስለሆነ ለሌላውም እንድታስተምሩ ነው። ሁለተኛው ወደ ቤተክርስቲያን የሚመጡ ወላጆቻችሁን የምታውቋቸውን ጎረቤቶቻችሁን ሁሉ በማስረዳት በማስተማር እያስተናበራችሁ ችግሩን እንድንከላከል በቤተክርስቲያናችን ውስጥ ይሄ ችግር አልተገኘም፣ ነገም እንዳይገኝ መምህር ሆናችሁ ማስተናበር፣ ማስረዳት፣ ማስተማር ይጠበቅባችኋል። ልጅ ነኝ ሕፃን ነን አይባልም። እግዚአብሔር አድሏችሁ የአዋቂ ስራ እየሰራችሁ ነው ያላችሁትና እውቀታችሁንም አጎልብቶ በዚሁ እንዲቀጥል ነው። ወደ ትምህርት ቤትም ስትገቡ መዘናጋት እንዳይኖር ለሌላውም እንድትመክሩ ራሳችሁንም ጠብቃችሁ ቤተሰቦቻችሁንም ዜጎቹም እንዲጠበቁ ጥረት እንድታደርጉ ነው። ሌላው አካል ጉዳተኞችን በመንገድ ስታዩ አዋቂም ይሁን ልጅም ይሁን ወዴት ነው የምትሄደው፣ ምንድን ነው የምትፈልገው ብላችሁ አቅጣጫ ማስያዝ፣ ይህንን እንዳትዘናጉ። በተለይ አካል ጉዳተኞች፣ አረጋውያን፣ ደካሞችን ስታዩ በቃ አርጅተው ዝም ብሎ እንዳረጉ ቁና ለመጣል ሳይሆን በቃ የእድሜ ባለጸጋ ሆነው ስለሆነ እያዘናችሁላቸው ማማ ባባ ወዴት ላስጠጋዎት፣ ወዴት ልሸኞት ብላችሁ መኪና አደጋም አንዳንድ ነገርም እንዳይደርስባቸው ይህንን መከላከል ነው። ይህንን ካረግን እግዚአብሔር ከኛ ጋር ይሆናል ማለት ነው። ዘመኑ የብልጽግና፣ የሰላም፣ የፍቅር፣ የቸርነት በትምህርታችሁም ጎልብታችሁ ቤተክርስቲያንንም ወላጆቻችሁንም አገርም እንድታስጠሩ የእግዚአብሔር ፈቃዱ ይሁን። የቤተክርስቲያንን ስርዓት ጠብቃችሁ እንኳን አደረሰ ስላላችሁኝ እኔም በቅድስት ቤተክርስቲያን ስም ከፍ ባለ ምስጋና ከልብ አብሮ ያደርሰን። ለሚቀጥለው ዓመት በሰላም ያደርሰን። ዘመኑን በሰላም እንድንገለገልበት ቅዱስ ፈቃዱ ይሁን። እግዚአብሔር ሁላችንም ይባርክ። አሜን።